ሁኑና አንድ 10 ደቂቃ እንጸልያለን። በራሳችሁ ጉዳይ ላይ አተኩራችሁ። ነገር ግን ምን እንድታረጉ ፈልጋለሁኝ? Flow የሚያደርግ የሚፈስ መንፈስ እንዲኖራችሁ፣ የሆነ የሚሰለች ዝም ብሎ የሚጸልይ አይነት ሳይሆን flow ማድረግ አለብን። ይሄ ተከትለነው እንደ ወንዝ የምንፈስበት ማለት ነው። እና እሱን መንፈስ የምታገኙት በሶስት መንገድ ነው። አንደኛ የእግዚአብሔርን ቃል እያሰባችሁ በዛው ጉዳይ ላይ የምትጸልዩ ከሆነ የቃሉ ፍሰት ውስጣችሁ ይኖራል። ሁለተኛ picture የምታደርጉ ከሆነ፣ ስዕል ካለው ማለት ነው። Picture የምታደርጉ ከሆነ ያ ስዕል ውስጣችሁ ያለው ያው ዞሮ ዞሮ ሐሳቡ ነው ስዕል የሚሆነውና እሱን እየተከተላችሁ ትፈሳላችሁ። ሶስተኛ ድምፁን የምትሰሙ ከሆነ በድምፁ ውስጥ የሚመጣላችሁ ፍሰት አለ። ስለዚህ ውስጣችሁን ነፍሳችሁ ላይ አተኩራችሁ ወደ ውጪ ሳይሆን ወደ ውስጥ ያለውን ነገር ነው ማተኮር ያለባችሁ። በልቦናችሁ አይኖች፣ በልቦናችሁ ጆሮች፣ በልቦናችሁ ሕሊናዎች፣ አይምሮክ ላይ ነፍስ ላይ መሳል አለብን። ያንን እያረጋችሁ flow የምታረጉ ከሆነ በቀላሉ ከመንፈስ ጋር መገናኘት ትችላላችሁ። ስለዚህ አሁን አተኩራችሁ ራሳችሁ ላይ ጸልዩ። ልሳን ከጸለያችሁ ልሳንን የሚናገር ለእግዚአብሔር ምን ይናገራል? ሚስጥር እየሰማችሁ እንደሆነ እወቁ። ዝም ብሎ አፉ የሚንቀሳቀስ ሰው አይደላችሁም። የእግዚአብሔር ቋንቋ እያወራችሁ ነው። የእግዚአብሔርን ሐሳብ በእናንተ ውስጥ መንፈስ ቅዱስ እየማለደ ነው። ስለዚህ በዛ እምነት ከሆነ ልሳኑ የምትናገሩት አቅም ይኖራችኋል። ስለምትናገሩት ነገር ባታውቁ እንኳን በመንፈስ ምስጢር እንደምትናገሩ ነፍሳችሁ ታምናለች ማለት ነው። ስለዚህ ልቀቁ ራሳችሁን እና ለሚቀጥለው 10 ደቂቃ በራሳችሁ ጉዳይ ላይ አተኩራችሁ ራሳችሁን ልባችሁን እየከፈታችሁ ጸልዩ። ከዛ በእግዚአብሔር ባህሪ ዛሬ እንጸልያለን። ያልሆነውን እግዚአብሔር ያልሆነውን ነገር ብትሉም አይሰማም። ብታምኑም ያንን ነገር ብታምኑትም አይሆንም። ለምሳሌ እግዚአብሔር መሐሪ አምላክ ነው። ስለዚህ በምህረት ታምነን በፊቱ ስንቆም ስንጸልይ ባህሪው ስለሆነ ይሰማናል። ባህሪው ያልሆነውን ነገር ለምሳሌ እግዚአብሔር ንፉግ አይደለም። ስለ ንፉግነት እግዚአብሔር አይሰጠኝም ብሎ እያሰበ ሰው እግዚአብሔር ቸር አይደለም ብሎ እያሰበ ቢጸልይ እምነት የለውም። ምክንያቱም ያመንከው የሱ ያልሆነ ባህሪ ስለሆነ share አያረግም። ምታምነው የሱን ባህሪ ከሆነ ግን ማንነቱ ስለሆነ እምነትክ ይሰራል ማለት ነው። እምነትክ ይሰራል ማለት ነው። ዛሬ በምንጸልይበት ርዕስ ላይ የእግዚአብሔር ባህሪ በተለያየ መልክ መጽሐፍ ላይ ተቀምጧል። እኛ ግን ለምድራችን፣ ለእኛም፣ ለቤተ ክርስቲያንም እግዚአብሔር አብሮን እንዲሆን ሊያደርግ የሚችሉትን የእግዚአብሔር ባህሪያት እናውጃለን፣ እንጸልያለን፣ እንማልዳለን። የእግዚአብሔርን ባህሪያት እያሰብን ማለት ነው። የመጀመሪያው ምሕረት ነው። እግዚአብሔር መሐሪ አምላክ ነው። ይቅር ባይ አምላክ ነው። መጽሐፍ ቅዱሳችን እግዚአብሔር ምሕረቱ የበዛ ቁጣው የዘገየ ይላል። ምን ማለት ነው? ከቁጣ ይልቅ የምህረቱ እንትን character ሰፊ ነው ማለት ነው። እግዚአብሔር በቁጣው ተነሳ ሲባል በቃ ውሃ ቀጠነ ብሎ የሆነች ነገር ተፈጠረች ብሎ እግዚአብሔር ወደ ቁጣው አይሄድም ማለት ነው። ምሕረቱ ምን ስለሆነ? ብዙ ስለሆነ። ስለዚህ አሁን ምሕረቱን አስበን ከጸለይን እርግጠኞች ነን እግዚአብሔር እንደማረን፣ ምሕረት እንደሰጠን፣ ስለ ምድራችን ብንጸልይ ምሕረትን ለምድሪቱ እንዳወጀ እርግጠኞች ነን። ለምን እርግጠኛ እንሆናለን? ምክንያቱም ባህሪው ነዋ። ምሕረት ባህሪው ነው። መጽሐፍ ቅዱስ ሁሉን ያደረገው በምሕረት እንደሆነ መዝሙረ ዳዊት ላይ ተጽፏል። ምሕረቱ ለዘላለም ነውና ሰማያትን የፈጠረ፣ ምሕረቱ ለዘላለም ነውና ምድርን የሰራ፣ ሁሉ ነገር በምሕረቱ ውስጥ የተሰራ እንደሆነ፣ እግዚአብሔር በምሕረቱ እያየ ነገሩን እንደሚሰራው እናምናለን ማለት ነው። ኢየሱስ ጌታ ነው። ስለዚህ አሁን ከራሳችን ጀምረን ወደ church እንሄዳለን። ከ church ወደ አገር የእግዚአብሔር ምሕረት ይገለጣል። ምሕረት ምንድን ነው? እሷ በጣም ወሳኝ ነገር ነው። ምሕረት ምንድን ነው ሲባል ከኃጢአት ጋር ብቻ የተያያዘ ነው የሚመስለን እኛ። የሆነ ሰው በድሎ ከዛ በኋላ እግዚአብሔር በቃ ትቼዋለሁ፣ ይቅር ብዬሃለሁ ሲል ይቅር የምትለዋን ያቺን ምሕረት እሱ ይመስለናል። አይደለም። ማርያም ምሕረቱን በእኔ ላይ ያገነነ ስትል ኃጢአት ሰርታ አይደለም እኮ ምሕረት በእኔ ላይ ያገነነ ያለችው። የእግዚአብሔር heart በርኅራሄና በ compassion ማለት ነው። ወደ አንተ ሲመለከት ምሕረት ነው። ለምሳሌ ምሕረቱ ለዘላለም ነውና ሰማያትን የፈጠረ ካለ ሰማይ ሲፈጥር መች ሰማይ በደለው? ገና እየተፈጠረ አይደለ እንዴ? ይገባችኋል ምለው? So ስለ ምሕረት ስናወራ ኃጢአተኛ ይቅር ስለ መባል ብቻ አይደለም እያወራን ያለ ነው። ስለ ምሕረት ስናወራ የማይገባህን ስለ መደረግ ነው እያወራህ ያለው። ልክ እንደ ጸጋ ማለት ነው። የማይገባህን ያንተ ያልሆነውን ነገር እግዚአብሔር ከእርሱ ርኅራኄ የተነሳ ምን ሲል ሲያደርግልህ ማለት ነው። ሁለተኛው ደግሞ በማንኛውም አይነት በደል ውስጥ ተገኝተህ እግዚአብሔር release ሲያደርግ ማለት ነው። ያ በደል ደግሞ ተጠያቂነት እንዳይመጣበት ሲያደርግ ምሕረት ይባላል። ኃጢአት ሰርተህ እግዚአብሔር ለኃጢአትህ የሚገባ ዋጋ ሳይሰጥ ምሕረት በፍርድ ላይ ምን ይላል ነው የሚለው? ይመካል ነው አይደል የሚለው? በፍርድ ላይ ይመካል ማለት ምንድን ነው? ውሳኔ ቢተላለፍብህ ያ ነገር ተፈጻሚ አይሆንም። ምሕረት ከመጣበት ደቂቃ ጀምሮ ከዛ ጉዳይ ተጠያቂነት ነፃ ነህ። ያም ብቻ ሳይሆን በዛ ጉዳይ ውስጥ የሚቀጥለው የህይወት ስርዓትህ አይያዝም። አዲስ ቀን ምን ይለልሃል? ይፈጥርልሃል። እግዚአብሔር እንደዚህ አይነት መሐሪ ነው ወገኖቼ፣ መሐሪ ነው። በምህረቱ ሲከልል gift ኦች ይሰጥሃል። ምህረት በዙሪያ ከሆነ ስጦታዎች እግዚአብሔር በምህረቱ የሚያየው ህዝብ ወይንም በምህረቱ የሚታመን ህዝብ ከእግዚአብሔር ጸጋንና ጉልበትን ይሞላል። ምህረት ኃይል ስላለው ማለት ነው። ምን አለ? ምህረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። በምህረቱ ምክንያት እኮ ነው የሚሆንልህ ነገር የሚሆነው። በቤቱ የምትኖረው ምናምን የምትለው ምህረቱ ነው ያንን ያደረገ። ምህረትና ቸርነት በሕይወትህ ዘመን ሲከተልህ ስትወድቅ ምህረት ምን ይልሃል? ያነሳሃል። ቸርነት ደግሞ አብሮክ በሕይወት ዘመን ስላለ የማይገቡህን ብዙ ነገሮች ከእግዚአብሔር provide ያደርግልሃል። እስከ እግዚአብሔር ቤት ድረስ እግዚአብሔር አብሮክ ይሄዳል። በእነኚህ ሁለት ነገሮች ምህረትና ቸርነት። So አሁን በምህረት ላይ ነው የምንጸልየው። በምህረት ላይ ነው የምንጸልየው። ስንጸልይ በምህረት ይሄንን የምህረት ባህሪውን እያሰብን አንደኛ እኛና ቤተሰባችን በምህረቱ ጥላ ስር እንድንሆን እናውጃለን። መጽሐፍ ቅዱስ እያሰባችሁ ነው መጸለይ ያለባችሁ፣ ጥቅስ እያወጣችሁ እየተናገራችሁ። ሁለተኛ ደግሞ ለ church እንጸልያለን። ቤተ ክርስቲያን በምኑ ስር እንድትሆን? በምህረቱ ስር። እግዚአብሔር ይቅር ማለት ያለበትን ይቅር እንዲላት፣ ሞገስ ሊያረግላት የሚገባው ሞገስ እንዲያረግላት፣ ምክንያቱም ምህረቱ ሞገስ ስለሚሰጥ ማለት ነው። ምህረቱን በእኔ ላይ ያገነነ ተብሎ ያ ምሕረት የማይገባትን በሰው ልጆች ታሪክ ሆኖ ማያውቀውን ነገር ውስጧ አጸነሳት። እግዚአብሔር ለቤተ ክርስቲያን ምሕረት ሲያደርግ ኃይለኛ ኃይለኛ የሆኑ የጸጋ ጉልበቶች ይገለጣሉ ማለት ነው። ኢየሱስ ጌታ ነው። ለምድሪቱ እግዚአብሔር ምሕረት እንዲያደርግ፣ ድንገትም ቁጣ የሚመጣ ከሆነ፣ ፍርድ የሚነሳ ከሆነ፣ ይህንን ሁሉ አልፎ ደግሞ እግዚአብሔር ምሕረት ካረገላት ኢትዮጵያን የተሻለ አገርና እድል እንደገና ይሰጣታል ማለት ነው። እድል ታገኛለች ማለት ነው። ስለዚህ በእግዚአብሔር የምህረት ባህሪ አምነን፣ ያዟት እችን ሐሳብ፣ አምነን እንጸልያለን። በምህረት ባህሪው አምነን መሐሪ ነው። ለምሳሌ አንድ ቦታ ምን አለ? ከአባቴ መልካም ስራ ብዙ አሳየኋችሁ አለ። ሌላ ቦታ ላይ ስምህን ለወንድሞቼ ገለጥኩላቸው። ስሙ ኤሎሄ ነው፣ ስሙ ጂሆቫ ነው እያለ አይደለም ኢየሱስ ያወራው። ይገባችኋል የምለው? ለምሳሌ አንዱ ምን አለው? ቸር መምህር ሲለው ከአንዱ በቀር ቸር ማን ነው አለው። አያችሁ፣ የእሱን ማንነት ባህሪውን ነው የሚነግረው ማለት ነው። ቸር ነው እሱ በቃ ማለት ነው። አንድ ቦታ ላይ ምን ይላል? እግዚአብሔር ቸር ስለሆነ እናንተም ቸሮች ሁኑ አለና በክፉዎችና በመልካሞች ላይ ፀሐይን ያወጣል አላቸው፣ ዝናብን ያዘንባል አለ። የቸርነቱን አይነት ይነግራቸዋል ማለት ነው። በእግዚአብሔር ባህሪ ላይ ነው የምንታመነው። በእግዚአብሔር ማንነት አቋም ላይ ሳስበው በ mind ኤ እንደው በቃ አይቶ በቃ ትቼዋለሁ የሚል አይነት አባት ነው። ይገባችኋል? በምህረቱ ላይ ስትመለከቱት አንድን ነገር አንተን በሁኔታ ከመገናኘቱ በፊት በምህረቱ ሸፍኖ ከዛ ይገናኝሃል። ድንገት እንኳን wrong ነገር ቢያገኝ እንዳያጠፋህ እኮ ነው ቀድሞ በምህረት የሚሸፍንህ ማለት። የማይገባህ ነገር ሲኖር ለምን ተሰጠው ሲል I'm merciful፣ እኔ መሐሪ ስለሆንኩኝ በምህረቴ ነው ያረኩት ይላል። ስለዚህ በዚህ character ታምነን የተወሰነ ደቂቃ እንጸልያለን። ስለ አገር፣ ስለ ቤተ ክርስቲያን፣ ስለ ቤተሰባችን፣ ስለ ራሳችን ማለት ነው። ከዛ በኋላ ደግሞ በሌላኛው character ኡ ደግሞ እንደገና እንጸልያለን ማለት ነው። ዛሬ በእግዚአብሔር ባህሪያት እየታመንን ነው የምንጸልየው። ቃል እያወጣችሁ አምናችሁ ተናገሩ። ሻማናኪ ፓላዲ ሞሎሶ ፓላዲ ቤሌካ ማኒኬሌዴ። ምሕረት የበዛ፣ ምሕረት የበዛ፣ ምሕረት የበዛ እንዳንተ ያለ የለም። ላዴጎሮ ሞጎላ ቢዳ ሊካ ላዲጋ ላባባባሲያ። ምሕረት ለወደደ ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው። አንተ መሐሪ ነህ፣ አንተ መሐሪ ነህ፣ አንተ መሐሪ ነህ። ምሕረት ያንተ ነው፣ ምሕረት ያንተ ነው። ሮዳ ባሲያ። ምሕረት የልብህ መገለጥ ነው፣ የርኅራሄ መገለጥ ነው። ምሕረት የማንነት መገለጥ ነው። ማና ማና ሱኮሞሎ ኦቢና ዳጋ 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 ሲካላ ዳጋ ላሞ ዳጊላ ባጋዳጎስ ሎቬ ሜሌጌዴ ጌሌ ቦካላ ቫዲጌሌ ቦጋላ ባላ ባዳጋላሲር ላሞኔ ሜሴሜሎ ባባባባሲያ። እኔ ግን በምሕረት ብዛት ወደ ፊትህ እገባለሁ፣ ወደ ቤትህ እገባለሁ። በምሕረት ብዛት በዙፋኑ ላይ ያለኸው መሐሪ ነህና ወደ ቤትህ እገባለሁ። በምሕረት ብዛት ወደ ቤትህ፣ ወደ ፊትህ እገባለሁ። ወዣዳጋዳጋላ ባጋዳጋላ ባሮ ዶጎሎ ቦኮሎ ዶጎ ሚግሮ ዶጎሎ ባራ ባዲያራ ጄሌ ዴጎሎ ማዳካ። እግዚአብሔር confidence ኤ ታላቅ ነው ባንተ፣ መተማመኔ ታላቅ ነው ባንተ። ራሴን ሳይ የማልበቃ ብሆን እንኳን ከምሕረት ብዛት ወደ ቤት እገባለሁ፣ ወደ ቤት እገባለሁ ከምሕረት ብዛት። ሻዲ ጋላሲያ።
ሞጎሎ ቦጎዶጎሎ ሲያሊክሮዲያላጋዳጎስ ሊብራና ላማንዳጋላ ባጋዳጋስ ሊግራዲያሎ ጂዲጊሊ ቦካላ ባጋዳጋስ ማዛሙራ ባማማማማማዲያሬ ጄሌ ደጌሌ ባጋዳጋስ ላፌ ቤቤቤቤቤ ሮኮሎ ቦዶጎሎ ቦጎዶጎስ ላኔሞሲ ማራማዱ ባባባይ ዴኔጌሌ ደጌሌ አየረቡዳይ ሼደገሌ ጋላ ባባባባሲያ ሉክሬ ዲያሎ ጊዳ ጊላ ባጋዳጋራ ባጋዳጋሲያ ሊግራዲያሌ ጄሌጌደጌሌ ቤሲያ። አትቀስፍም፣ ተመለሱ ትላለህ፣ ተመለሱ ትላለህ። ምሕረትህ ብዙ ነውና፣ ምሕረትህ ብዙ ነውና ልጅህን ከሰማይ የላከው ምሕረትህን ለመግለጥ ነው ጌታ ሆይ፣ ምሕረትህን ለመግለጥ ነው ጌታ ሆይ። ደምህን ያፈሰስከው ምሕረትህን ለመግለጥ ነው። ኢየሱስ ሻኩባዳ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ ኢየሱስ የእግዚአብሔር ምሕረት፣ ኢየሱስ የእግዚአብሔር ምሕረት። ሻባዱ ጎሎካ ማና ማጋዳካ ማሎዳ ጌሌ ቤኮና ማዳጋላማካ። የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየ በክንዱ። ሻካታ ባሎዶሎጎሎቦሴሌዴ ሊክራዲያ ሌቼሌ ደጌሌ ባባባዲያ ራባጋዳጋላ ባባባዲያ ራጄሌ ደጌሌ ባራዲያ ላባስ። እንታመንብሃለን የኔ ጌታ፣ እንታመንብሃለን የኔ ጌታ። አንተ ማሪ ነህ፣ አንተ ማሪ ነህ፣ አንተ ማሪ ነህ። በምሕረት ተማምነን እንገባለን። በምሕረት ተማምነን እንወጣለን። በምሕረት ተማምነን ኃጢአታችንን አናስበው። በምሕረት ተማምነን ጌታ ሆይ መሐሪ መሆንህ ለእኛ ኃይል ነው። መሐሪ መሆንህ ሞገስ ነው። ጌታ ሆይ በምሕረት እንታመናለን። ዦቦሎዲጋላዳ አመሰግናለሁ። ለእኔና ለቤቴ ምሕረትን ስላደረግክ አመሰግናለሁ። ከምሕረት የተነሳ መልካም ነገር ስለሆነልኝ አመሰግናለሁ። ከምሕረት የተነሳ አዲስ ቀን ስለተፈጠረልኝ አመሰግናለሁ። ከምሕረት የተነሳ ኃጢአቴንና በደሌን ይቅር ስላልክ አመሰግናለሁ። ጌታ ሆይ የበደልኩን ያሳዘንኩን ይቅር ስላልክ አመሰግናለሁ። ከምሕረት የተነሳ ቸርነት ስለተደረገልኝ አመሰግናለሁ። ጌታ ሆይ ከምሕረት የተነሳ እንደገና ስለተነሳው አመሰግናለሁ። ከምሕረት የተነሳ ከፍርድ ስላመለጥኩ አመሰግናለሁ። ከምሕረት የተነሳ በአደባባይ ቆሜ ምሕረትህን እናገራለሁ። ምሕረትህን እናገራለሁ። ምሕረትህን እናገራለሁ። ባሪያዎችህ እንዳሉት ቃላቸውን እንዳወጁ እንደኔ ምሕረት የተደረገለት በአደባባይ ቆሞ ይናገራል እንዳሉ ጌታ ሆይ ምሕረትህን በአደባባይ አውጃለሁ። ምሕረትህን ከምሕረት የተነሳ ልጆቼ፣ ትዳሬ፣ ስራዬ፣ ቤቴ፣ መኖሪያዬ ሁሉ የተጠበቀ ስለሆነ አመሰግናለሁ። ምሕረቴን ስላደረገች አመሰግናለሁ። ከአንተ ዘንድ የምሕረት እጅ ስለወጣ አመሰግናለሁ። ኦ ባዳጋላሴ ካሎዶቦ ማና ጊዲጊሊ ቦጎዶጎሎስ ሚሎዲ ሞሌ ይረባባዲ ገሌ ሬሌ ደገሌ ዣላባዲ አላባባባዲ አላዳጌ ሬቦ ለደገሌ ካሎ ባዲገሌ ባዲገሌ ባራጋላ ባዳጋላ ባራዲያ ረቼሌ ደገሌ በገደገሌ ባራዲያ ላባጋዳጋላ ባራዲያ ማኔጋዴ ጋላ ባባ ባባዲያ ራቼሌ ገደገሌ ባጋዳጋላ ባራዲያ ራባጋዶ ጎሉ ቦድሮ ቦቼሌ ደገሌ ባዲያ አማናናና ማኑ ማኔ ለበደገሌ ባባ ለበደገሌ ሮዶ ቦሎሬሌሌሌሌ። እግዚአብሔርን አስቡት፣ አስቡት። መሐሪ አምላክ፣ መሐሪ አምላክ፣ መሐሪ አምላክ። ዣዳ ጋላ ባራዲያላ ባባዲያ ራደገሌ ቦዶ ሊክሮዲያላ ቼሌ ደገሌ ባባዲያላ ባጎዶ ጎሎ ባባዲያላ ቼሌ ደገሌ ባዲያ ማሪዳ ሌሌ ቦ ሌሌ ቦሮ ሎጎሎ ቦሮ ዶጎሎ ቦሮ ዶጎሎ ቦሮ ቦደገሌ ቤደገሌ ቤዴ። በምህረት ቤተ ክርስቲያንን ጎብኝ ጌታ ሆይ፣ በምህረት ጎብኛት። ሻደገለባስያ ጎበኛት አጠጣሃት እንደሚል፣ ጽዮንን አጽናናሃት እንደሚል፣ ጽዮንን በምህረቱ አሰማመራት። ማዳጋዳጋላስያ በምህረቱ አሰማመራት እንደሚል ጌታ ሆይ በምህረት የኢትዮጵያን church፣ በምህረት የኢትዮጵያን church ጌታ ሆይ በምህረት የኢትዮጵያን church ጎብኝ። በምህረት ይሄንን ራእይ ጎብኝ ጌታ ሆይ ይሄንን ራእይ በምህረት አሳምረው። እንደ ሰጠህን ኪዳን ይሁን፣ እንደ ሰጠህን ኪዳን ይሁን። ኦ ባናዳጋላ ባራዲያ ሎጋዲ ጋላ ባባራዲ ገለበን ካህናቶቿን፣ መሪዎቿን፣ ወጣቶቿን፣ አሮጊቶቿን ጌታ ሆይ ልጆቿን በምህረት አይኖች እንደገና ተመልከት። በምህረት አይኖች እንደገና ተመልከት። ጌታ ሆይ አዲስ ጅማሬ አድርግልን። አዲስ ጅማሬ አድርግልን። አዲስ ጅማሬ አድርግልን ጌታ ሆይ አዲስ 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 ካንተ ዘንድ፣ ከአንተ ዘንድ የሆነ ጅማሬ በምህረት ጌታ ሆይ፣ በምህረት ጌታ ሆይ ዦዳ ባባካላ ባሪ አራጋዳጋስ ሎኪያ ማና ማዳጌላ ባጋዳጋላ ባጋዳጎላ ባዳጋላስ ሊብራዲያሌ ቼሌጌዴጌሌ ባጋዳጋላ ባጋዳጋላባስ ማሬጌዴጌሌ ባዳጋላ ባጋዳጋላ ባጋዳጋስ ሞሬ ቤዴጌሌ ባዳጋላ ባጋዳጋላ ባጋዳጋስ ማሳቤላ ማማማኒ ጌሌ ቤኮሎ ቦቦሌ ሜኔ ማባባዲያላ ቼሌጌዴጌሌ ቦኮሎ ሜሜኔ አፓማላ ዳጊሌ ሜደገሌ ቦኮሎ ደገሌ ሜኔ ሪፖ ማላባ ማማማኒ ጌሌ ቤኮሎ ሞደገሌ ሜፔኔ ሊግራዲያላ ጋዳጋላ ባሪያላ ጀሌ ደገሌ ሜኮሎ ቦቦ ኦሌ ሜንደሌ ገደገሌ ባባሪያ ራካላ ዳጋ የሰራሃትን የሰራሃትን የጽዮንን አገር፣ የጽዮንን ከተማ፣ የጽዮንን ተራራ ጌታ ሆይ በምህረት ጎብኝ፣ በምህረት ጎብኝ፣ በምህረት ጎብኝ፣ በምህረት ጠል፣ በምህረት ስርዓት ጌታ ሆይ ጽዮንን አጽናናት፣ አጽናናት፣ ጽዮንን አጽናናት፣ አጽናናት። ምህረቴ ለዘላለም ነው በላት። ምህረቴ ለልጅ ልጅ ነው በላት። ምህረቴ ለልጅ ልጅ ነው በላት። ጎሎቦስ ሊብራዲያ ራጄ ላጋዳጋላ ባጋዳ ጎሮቦ ጎሎቦ ጎዶ ጎሎቦስ ሪቦ ዳጊላ ባጋዳጋላ ባጋዳጋላ ባጎዳጋላ ባራዴጌሌ ቦዶ ጎሎቦስ። ሃሌሉያ። የእግዚአብሔር ምሕረት በአንድ ትውልድ አያልቅም። የእግዚአብሔር ምሕረት በአንድ ሳምንት አያልቅም። በ10 ዓመት አያልቅም። ምሕረቴ ለልጅ ልጅ ልጅ ነው ይላል። ሃሌሉያ። እግዚአብሔር ለአንተ ምሕረት ሲያደርግ የኪዳኑ ኃይል ለልጅ ልጆችህ ሁሉ ይታሰባል። ለልጅ ልጆችህ ሁሉ ይታሰባል። እግዚአብሔር ከአንዱ ጋር የምህረት ኪዳን ሲያደርግ የእሱ ልጆች ሁሉ በዛ የምህረት መታሰቢያ ውስጥ ያልፋል። ኦ ሃሌሉያ፣ ሃሌሉያ። ምሕረቱ ለትውልድ ሁሉ ለልጅ ልጅ ልጅ ነውና ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ለሀገራችን ምሕረት እንለምናለን። ምሕረት ለኢትዮጵያ። ከምሕረት የተነሳ የሚለወጥ ነገር አለ። አዲስ ነገር ይፈጠራል። አዲስ ነገር ይፈጠራል።
ምሕረት በምድሪቱ ላይ የውላችሁ እንደ ዝናብ ጠል ይወርድባታል። ምሕረት በምድሪቱ ላይ እንደ ማለዳ ፀሐይ ይጎበኛታል። ምሕረት በምድሪቱ ላይ አዲስ አስተሳሰብን በመግለጥ ይገለጣል። አዲስ ሐሳብ ታውቃላችሁ፣ ምሕረት የተደረገለት ሰው በደሉን ደግሞ አይሰራም። ይህ ሕዝብ ምሕረት ይደረግለት ሲባል ይቅር ይባልና እንደገና ደግሞ አዲስ ኃጢአት ይስራ ማለት አይደለም። በምሕረት የተጎበኘ ሰው፣ መጽሐፍ ምሕረት ያገኘው ሰው በአደባባይ ቆሞ ስቼ ነበረ አይደለም የሚለው? እንደሱ ይላል እኮ ነው የሚለው። ስቼ ነበር፣ ወድቄ ነበር፣ እግዚአብሔር ምን አለኝ? አነሳ። ምክንያቱም የመነሳቱ ባህሪ ስለሚታይ እንዴት ተነሳ ሲባል እግዚአብሔር ምሕረትን በላዬ አገነነ። እግዚአብሔር ምሕረቱን በላዬ ላይ አወጀ። ምሕረቱ ይህንን አደረገ ይላል። So ምድሪቱ ላይ ከእግዚአብሔር ምሕረት የተነሳ አዳዲስ ስርዓቶች ይገለጣል። አዳዲስ መርሆች ይገለጣል። አዳዲስ ጥበቦች ይገለጣል። እኛ ምሕረቱን እንደ ዝናብ ጠል እንጠራዋለን። እኛ ምሕረቱን እንደ ማለዳ ፀሐይ እናውጀዋለን። እኛ ምሕረቱን እንደ አዲስ ንፋስ አየር አድርገን በምድሪቱ ላይ እንለቃለን። አማና ጋዳጋስ ከልባችሁ እስኪ ለኢትዮጵያ ጸልዩላት። ኦ፣ እንደ ጠል የሚወርድ ነገር፣ እንደ ዝናብ የሚርከፈከፍ፣ እንደ ጎርፍ እያጠበ የሚሄድ ነገር እያየ ጸልይ እስኪ። እንደ ፀሐይ የሚጎበኝ፣ እንደ ብርሃን የሚወጣ፣ የምድሪቱን ስፍራ ሁሉ የሚሸፍን የእግዚአብሔር ምሕረት። ሌሌሌ ኦሆ ገሌቤዶጎሎቦስ እንደ አዲስ ንፋስ ምሕረት ይለቀቅ ጌታ ሆይ፣ እንደ አዲስ ንፋስ ምሕረት ይለቀቅ። እንደ አዲስ ንፋስ ምሕረት ይለቀቅ፣ ምሕረት ይለቀቅ፣ ምሕረት ይለቀቅ። ኢየሩሳሌምን በምሕረት የጎበኘ ጌታ፣ 70ው ዓመት ተፈጽሟል ብለህ የጎበኘ ጌታ፣ እነሆ እነኚህ 70 ዓመት የተቆጣቸው ኢየሩሳሌምና ጽዮንን መቼ ነው የምትምረው? በምሕረቴ ተመልሻለሁ ያልክ ጌታ፣ መመለስን በምድራችን ላይ፣ መመለስን በምድራችን ላይ፣ መመለስን በምድራችን ላይ። ሮጎሎ ሞዶጎሎቦ ሲደጌሌቤድ የእግዚአብሔር መመለስ በምድሪቱ ላይ፣ የእግዚአብሔር መመለስ በምድሪቱ ላይ፣ የእግዚአብሔር መመለስ። በምሕረቴ ተመልሻለሁ፣ በምሕረቴ ተመልሻለሁ፣ በምሕረቴ ተመልሻለሁ። ዦዶጎሎቦስ ሎጊ ዳጋላ ባጎዶጎሎቦ ጎዶጎሎቦስ። በምሕረት፣ በምሕረት መመለስ ይሁን፣ መመለስ ይሁን። እግሮች በኢትዮጵያ ተራሮች ላይ በምሕረት ይራመዱ። እጅህ በምሕረት ይርዳን። መገኘትህ በምሕረት ይጎብኘን። ዣዳጋላክስ ቤደገሌ ባጋላዳጋስ በምሕረት ጌታ ሆይ፣ በምሕረት ጌታ ሆይ። ዦዶጎሎቦስ ኬሌ ቤደገሌስ ሊክሮዲ አላባባባባባዲያስ ኮቶሎቦዶጎሎስ ለፌሜሜሜ ዲያራጋዳጋላባሶ ኮሎዶጎሎቦስ። አሜን። ኢየሱስ ጌታ ነው። ተነሱና አንድ ጊዜ እናውጅ። ከራሳችን ጀምረን እኔ ጸልያለሁ። በእምነት እያያችሁ ምሕረትን ተቀበሉ። ሮዲጋስ ሬጌስ። በኢየሱስ ስም በምሕረቱ ብዛት ወደ ቤቱ መግባት ሆኖላችኋል። በዙፋኑ ላይ የተቀመጠው እግዚአብሔር ምሕረት ለወደደ ወይ ለሮጠ አይደለምና ከሚምር ከእግዚአብሔር ዘንድ ነውና በምሕረቱ ታምናችሁ ገብታችኋልና ምሕረት ሆኖላችኋል። ሁሉን በምሕረት ይዘጋ ዘንድ ሁሉን ካለመታዘዝ በታች ያደረገ እግዚአብሔር ምሕረትን ለእናንተ አድርጎላችኋል። ለቤታችሁ፣ ለትዳራችሁ፣ ለልጆቻችሁ ምሕረቱ ለልጅ ልጅ ነው ተብሎ እንደተጻፈ በምሕረት ኪዳን ቤታችሁ ተያዘ። በሕይወቴ ዘመን ሁሉ ምሕረት ይከተለኛል እንዳለ በምንም ነገር ውስጥ ብትሆን አሁን ምሕረት ታወጀልህ። ዳማላሳካ ማላዲጌስ እንደ እግዚአብሔር ካህን ምሕረትን እንደሚያውጅ ከእግዚአብሔር ምሕረትን እንደሚለምን ካህን በፊት እጮኻለሁ። በኢየሱስ ምሕረት ሆኖልሃል። ማንኛውም በደልና ኃጢአት በሐሳብም በድርጊትም የሆነ ባለማወቅም በድፍረትም የሆነ ከእግዚአብሔር ምሕረት የተነሳ ምስራቅ ከምዕራብ እንደሚርቅ ካንተ እንዲሁ ራቀ። ምሕረቱን ባንተ ላይ አገነነ። ከምሕረቱ መግነን የተነሳ በሕይወትህ ላይ ታምራታዊ መገለጥ ሆነልህ። ታምራታዊ መገለጥ ሆነልህ። ከምሕረት የተነሳ ሰውነት ተፈወሰ። ከምሕረት የተነሳ የእጅ ሥራ ተባረከ። ከምሕረት የተነሳ የአይምሮ ሐሳብ ተከናወነ። ላላላ አንድ ጊዜ መልአኩ እንዲህ ብሎ እግዚአብሔርን ጠየቀው። ጌታ ሆይ እነኚህ ኢየሩሳሌምና ጽዮንን የማትምራቸው እስከ መቼ ነው? መልአኩ የማትምራቸው ብሎ ነው የሚጠይቀው። ታውቃላችሁ? ጌታ እንደዚህ አለ። እግዚአብሔር መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ምሕረት አላረክላቸውም ሲባል እግዚአብሔር በመልካምና በሚያጽናና ቃል፣ በሌላ አማርኛ የምህረት አዋጅ ሊወጣ ነው ማለት ነው። ስለዚህም ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ፣ እንዲህ በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት ለኢየሩሳሌምና በጽዮን ቀንቻለሁ። አሜን። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላበዙት ባስቸገሯቸው አሕዛብ እጅግ ተቆጥቻለሁ። ክፋት ሲያበዙ እግዚአብሔር ትንሽ ተቆጥቶ ለአሕዛብ አሳልፎ ሰጣቸው። ከዛ በኋላ አሕዛቡ ደግሞ በጣም ደበደቧቸው። እግዚአብሔር ተናደደ። የምሬን እኮ ነው። እግዚአብሔር የሚወድህን ምህረት የሚያደርግህ በምህረት በርኅራኄ የሚያይህን ሰው ሰዎች ሲያጎሳቁሉ disgrace ሲያደርጉክ ምናምን ሲያይ ይቀናል። በታላቅ ቅናት አይደለ ያለው? ቀንቻለሁ። ቅናት እኮ አሳልፎ ምን አይልም፣ አይሰጥም። የኔ ነህ ብሎ ስለሚያምን ቅናት ሌላ ሲነካክ ደስ አይለውም።
ስለዚህ እግዚአብሔር ይህንን ቃል ተናገረ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ። ምን ብያለሁ? ተመልሻለሁ። እግዚአብሔር ትቶታልና ኑ እኮ እንበለው አይነት እኮ ነው አይደል? ምሕረት የተቀጣ ሰው ማለት እግዚአብሔር የተወው ሰው ማለት፣ እግዚአብሔር ሲተው ጠላቶች ኃይል ያገኛሉ በላይህ ማለት። እግዚአብሔር ምን አለ? ተመልሻለሁ። እግዚአብሔር ምን አለ? ተመልሻለሁ። ሃሌሉያ። በምሕረቴ ምን ብያለሁ? ተመልሻለሁ። እግዚአብሔር ወደ አንተና ወደ ቤትህ ወደ ቤተ ክርስቲያን ተመልሷል። እግዚአብሔር ምሕረትን ስላደረገ የሚለውን ስሙት። እንዲህ ይላል፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድን እዘረጋባታለሁ ይላል የሰራዊት ጌታ እግዚአብሔር። ደግሞ እንዲህ ስትል ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞች ደግሞ በበጎ ነገር ይረካሉ። እግዚአብሔር ደግሞ ጽዮንን ያጽናናል፣ ኢየሩሳሌምን ደግሞ ይመርጣታል። በምን ስለተመለሰ ነው? በምሕረት። የኢትዮጵያ ከተሞች በጎነትን ይጠግባል። የኢትዮጵያ ልጆች በጎነትን ይጠግባል። ምሕረት እግዚአብሔር ለምድሪቱ አድርጓልና ጠላቶቿ አፍረው ይመለሳሉ። እግዚአብሔር ምሕረት አድርጓልና አፍራሾቿ ይወገዳሉ። ከተማዋ እንደገና ይታነጻል። አቅሟ እንደገና ይታነጻል። ኃይሏ እንደገና ይታነጻል። ልጆቿ እንደገና ይታነጻሉ። ብዙ ኃጢአት፣ ብዙ በደል ብዬ ሳልጨርስ እጅግ የበዛው ምሕረት ሸፈነው ያንን ጉድለት። ብዙ ኃጢአት፣ ብዙ በደል ብዬ ሳልጨርስ ምሕረት በዛ ሸፈነው ያንን ጉድለት። ምሕረት ከመጠን ይልቅ በዛ። ጸጋ ከመጠን ይልቅ በዛ። ከመጠን ይልቅ በዛ። አሜን። ኢየሱስ እግዚአብሔር በምሕረቱ በመካከላችን ተገኝቷልና supernatural manifestation በጉባኤዎቻችን ይሆናሉ። በምሕረቱ እግዚአብሔር በመሃላችን ተገኝቷልና ብዙዎች ከምሕረት የተነሳ ይፈወሳሉ። ብዙ ድሆች እንጀራ ይጠግባሉ። ብዙ ምስጢራት ይገለጣሉ። ብዙ ጥበብ ይገለጣል። ከምሕረት የተነሳ፣ ከምሕረት የተነሳ ቤተ ክርስቲያን ትዋባለች፣ ትዋባለች፣ ትዋባለች። በፈቃድህ ጽዮንን አስውባት ይላል። በምሕረት ጌታ ሆይ፣ መሐሪ መሆንህን አምነን፣ በባህሪክ ተማምነን ምሕረትን ስለ ምድራችን ጠየቅን። አንተም መሐሪ ነህና ይቅር አልከን። እናመሰግናለን። እስኪ አመስግኑት። እስኪ አመስግኑ። መሐሪ ነው፣ አመስግኑት። ምን አለ መዝሙረኛው? እንደዚህ አለ፣ እግዚአብሔርን አመስግኑት ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑት፣ ምሕረቱ ለዘላለም ነው። ሰማያትን የሠራን አመስግኑት፣ ምሕረቱ ለዘላለም ነው። የሚያመሰግኑት ለምንድን ነው? ምሕረቱ ለዘላለም ነውና። አሜን። ምሕረት ሆኖልናል። እናመሰግናለን። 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 በዙፋኑ ላይ ያለ እግዚአብሔር ምሕረት ሆኖልናል። እናመሰግናለን። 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 ተመስገን። አሜን። ጥቂት ቁጭ እንልና ደግሞ ስለ ቸርነቱ እናያለን። ከዛ በኋላ ስለ በቸርነቱ ደግሞ እንጸልያለን። የእግዚአብሔር ቃል ጌታ ኢየሱስ የተናገረው በጣም ልብ የሚነካ ቃል ማለት ነው። ምን ይላል? ቸር መምህር ሆይ፣ ወንድሜ ከእኔ ጋር እንዲካፈል ንገረው አለ። አንዱ መጥቶ ጌታ አየውና፣ ኢየሱስ ምን ያህል ቸር እንደሆነ ታውቃላችሁ። ግን ማጉላት የፈለገው ነገር ነበር። ኢየሱስ እንዲህ አለ። ኢየሱስ ከአንዱ በቀር ቸር ማንም የለም አለ። ከአንዱ በቀር። በዚህ ቃል confidence ወደ ሰማይ መግባት ትችላላችሁ። ታውቃላችሁ፣ ምንም አይነት situation ውስጥ ብትሆኑ እግዚአብሔር ይሰጠኛል የሚል confidence build ማድረግ ትችላላችሁ። እርግጠኞች መሆን ትችላላችሁ። ምክንያቱም ኢየሱስ ስለ እግዚአብሔር ሲናገር ከአንዱ በቀር ማለት የለም እኮ ነው ያለው። የለም ማለት ትርጉሙ ምንድን ነው? የለም ማለት ትርጉሙ ድንገት ብዙ ቸር ሰዎች ሊኖሩ ይችላሉ። ሰው የሚያውቃቸው፣ ቸር ብሎ የሚጠራቸው፣ በእግዚአብሔር ዓይን እነሱ ምን አይደሉም? ቸር አይደሉም። ከአንዱ በቀር ቸር የለም። ከአንዱ በቀር ቸር ማን ነው ነው ያለው። ምሳሌ እንዲሆናችሁ አንድ ነገር ልንገራችሁ። ጌታ እንደዚህ ብሎ ተናገረ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ከዛ ቀጠለና ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጥ፣ አሳ ቢለምነው ጊንጥ፣ እንቁላል ቢለምነው እባብ የሚሰጠው ማን ነው አለ። ከእናንተ እንደሱ ማን ነው የሚያደርግ አለ። ማንም አያረግም። ምክንያቱም ልጅ ስለሆነ አይደለም የሚለው። እናንተ ክፉዎች ሆናችሁ አለ፣ ክፉ ናችሁ፣ ለልጆቻችሁ ግን ድንጋይ አትሰጡም፣ እባብ አትሰጡም፣ ጊንጥ አትሰጡም። ግን ክፉዎች ናችሁ። ክፉ ሆናችሁ ልጆቻችሁ ስለሆኑ ዳቦ ሲለምኗችሁ ዳቦ ትሰጣላችሁ። እንቁላል ሲለምኗችሁ እንቁላል ትሰጣላችሁ። ያንን ያደረጋችሁት መልካም ስለሆናችሁ አይደለም፣ ግን ልጆች ስለሆኑ ነው።
ልጆች ስለሆኑ ምን ትላላችሁ አለ? መልካምን ታደርጋላችሁ። ነገር ግን አለ ጌታ፣ መልካም አባት እንዴት ለምርጦቹ የሚበልጥን አያደርግም? ምን አይነት አባት? መልካም አባት። ክፉ አይደለም እሱ። ክፉዎች ናቸው መልካም ያደረጉት። እሱ ግን ቸር ነው። እሱ ቸር ነው። ይኸውላችሁ እምነት በጣም ብዙ ሰው የሚመስለው፣ እምነት የሚመስለው ውስጡ ያለውን ሐሳብ እግዚአብሔር ሆይ አድርግልኝ፣ ስጠኝ፣ እንደዚህ በለኝ ሲል የሚሆን ነው የሚመስለው። አይደለም። እምነት በእግዚአብሔር ላይ ያለክ confidence ነው። በእግዚአብሔር ላይ ደግሞ confidence የሚኖርክ እግዚአብሔርን እያወቅከው ስትሄድ ነው። በምን ልወቀው ብለህ ስትል እግዚአብሔርን እያወቅከው የምትሄደው በራሱ በእግዚአብሔር character ነው። ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። የራሱን ፍቅር በሌላ አማርኛ ሲተረጎም እግዚአብሔር ፍቅር ነው የሚለው ሐሳብ ነው የሚገልጠው ማለት ነው። እግዚአብሔር ፍቅር ነው። ፍቅር ስለሆነ ማፍቀር ለሱ ከባድ አይደለም፣ ወይንም ብሎ አይጠራጠርም። ሁሉን ይወዳል። ማፍቀር ከሱ ልብ ነው የሚወጣ። አሁንም ስሙኝ፣ እግዚአብሔር ቸር ስለሆነ፣ ቸር ስለሆነ አሁን እግዚአብሔር ምንድን ነው ተብሎ ሲጠየቅ ሰው ይሰጠኝ ይሆን አይሰጠኝ ይሆን የሚጠራጠረው፣ እምነት የሚያጣው እግዚአብሔር ኪስ ውስጥ ገንዘብ ስለሌለ አይደለም። እግዚአብሔር ለአንተ መስጠት ስለማይችልና ስለሚችል አይደለም። እግዚአብሔር ጥበቡን መስጠት ስለሚችልና ስለማይችል አይደለም። አንተ አላዋቂ ሆነህ የምትኖረው እግዚአብሔር እውቀቱን መስጠት ስለሚችል ስለማይችል አይደለም። መቀበያ እምነትህ አጭር ስለሆነ ነው። እምነትህ ደግሞ አጭር የሆነው እግዚአብሔር ጠቢብ ነው ተብለህ ስትጠየቅ አዎ ትላለህ። እግዚአብሔር ጠቢብ ነው ካልክ በኋላ ቸር ነው ብለህ የምታምን ከሆነ ጥበብ ይሰጣል። ቸር ነው ብለህ ማታምን ከሆነ ብቻውን ጠቢብ ይሆናል። ከእግዚአብሔር የመቀበል ጉልበት ቸርነቱን ማመን። ምክንያቱም ቸርነት የእጁ መዘርጋት ነው። እጁ ናት የምትዘረጋው። ቸር ነው ሲባል በራሱ ቸር ነው ተብሎ እንዲቆም አይደለም። የቸርነት መገለጥ እግዚአብሔር እሱ ጋር ያለውን ነገር ወደ አንተ ማድረሱ ነው። እንደዚህ አስቡት። እግዚአብሔር ጠቢብ ነው ተብላችሁ ስትጠየቁ ብቻውን ጥበብ ላለው ተብሎ ሮሜ ላይ ተጽፏል። ይሁዳ መልእክት ላይ ተጽፏል። እግዚአብሔር ጠቢብ እንደሆነ እንዲህ ነው ልትሉ ትችላላችሁ። ያዕቆብ ግን ምን አለ? ማንም ከመካከላችሁ ምን ቢጎድለው፣ ጥበብ ቢጎድለው፣ ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። ምን አለ? ሳይነቅፍ በምን? በልግስና። እግዚአብሔር ጥበብ አለው። አዎ። ቸር መሆኑ ደግሞ ለጋስ ያደርገዋል። ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። ጥበብ ጎድሎኛል ሚል ሰው ወደ ምንድን ነው የሚሆነው? ለምሳሌ አሁን አንድ ሰው ብር ቢጎድለው በአንድ ጉዳይ ላይ ወይ በሆነ ስራ ላይ ብር ቢጎድለው ከሱ ወደ ባሰ ድሃ ይሄዳል? ይሄዳል? አበድረኝ ብሎ አይሄድም። ይሰጠኛል ብሎ ከሱ ወደ ባሰ ድሃ አይሄድም፣ አይሰጠውም። እሺ፣ በጣም ሚሊዮነር የሆነ አጎት ቢኖረው ነገር ግን አጎቱ ንፉግ ቢሆን ሀብት ስላለው ብቻ ይሰጠዋል? አይሰጠውም። ገንዘብ አይደለማ የሚሰጠው፣ character ይፈልጋል እዚህ ውስጥ። ምክንያቱም ቸርነት ያለህን የማካፈል ጉልበት ነው እንጂ ስላለህ ማለት አይደለም። ይገባችኋል? ምለው ስላለ አይደለም። ሰማይና ምድር የእሱ ሆኖ ምንም አልሰጥም ቢል ስላለው አይደለም ቸር የሆነው። ይገባችኋል? ያለው ማለት አይደለም ቸር ማለት። ቸር ማለት ያለውን ነገር ምን የሚል ነው? የሚያካፍል። እሱ ጠቢብ ነው። አዎ፣ ጥበብ የጎደለው ሲመጣ የእሱ እኮ ነው፣ ያካፍለዋል። ከዛ ምን እንላለን? ቸር ነው እንላለን፣ መልካም ነው እንላለን። ኢየሱስ ጌታ ነው። ሰይጣን እግዚአብሔር ቸር እንደሆነ ነው ማያምነው። አያምንም ሰይጣን። አለማመኑ ደግሞ ወደ ምን ወሰደው መሰላችሁ? የእግዚአብሔር የሆነ ሁሉ የእሱ እንደሆነ አላሰበም። የእግዚአብሔር ቸርነት እኮ ነው ያለው የሚያካፍልህ አይደለም፣ ያንተ ነው ማለት ባለቤት ስትሆን ያንተ የሆነ። ሰይጣን በራሴ ኮከብ ይዤ፣ በራሴ ተራራ ወጥቼ፣ በራሴ ዙፋን አግኝቼ፣ በራሴ እንደዚህ አምላክ ሆናለሁ አለ። ጌታ ኢየሱስ ደግሞ ከሰማይ ወርዶ እኔ ለዙፋኔ ብዬ አይደለም አንተን የጣልኩት አለው። ቸር መሆኔን እንድታይ አለ። ጽድቄ ጽድቃችሁ ነው፣ ክብሬ ክብራችሁ ነው አይደለም ያለው። ስልጣኔ ስልጣናችሁ ነው። ቸር መሆኑን እኮ ሊያሳየ ነው። ዙፋኔ ዙፋናችሁ ነው። ኃይሌ ኃይላችሁ ነው። የእግዚአብሔር ጽድቅ ጽድቃችን ሆነ። የእግዚአብሔር ብቃት ጸጋ ሆኖ ተሰጠን። የእግዚአብሔር ስልጣን ስልጣን ሆኖ ተሰጠን። ልጅነት ልጅነት ሆኖ ተሰጠን። ሰጠን። ቸር መሆኑን ነው። ስለዚህ አዲስ ኪዳን ላይ አማኝ ነኝ የሚል ሰው በእግዚአብሔር ባህሪ ላይ ነው የሚያምነው። ከእግዚአብሔር እቀበላለሁ አንዳች ነገር ስትል እምነትህ ቸር ስለሆነ የሚል ነው። ይሰጠኛል አይሰጠኝም አይደለም፣ ቸር ስለሆነ። ቸር ከሆነ ይሰጠኝ ይሆን አይሰጠኝ ይሆን የሚል ጥያቄ ምን አይልም፣ አያስነሳም። ቸር መሆኑን ካወቅ ይሄ ጉዳይ አለው የለውም ነው የምትለው። ይገባችኋል? ለምሳሌ ሞት ስጠኝ ብትለው አይሰጥህምና ባይኖረው ነው። በሽታ ስጠኝ ስትለው አንዳንዶቻችሁ ትሉ አደለ እንዴ፣ ግደለኝ ግደለኝ፣ አይገላችሁም። እሱ ነፍሰ ገዳይ አይደለም፣ ባይኖረው ነው ብለህ ነው የምትለው። ጳውሎስ የእግዚአብሔርን ቸርነት ሁሉን እንደሚሰጥ ሲናገር ሮሜ መጽሐፍ ላይ ምዕራፍ 8 ቁጥር 31 ላይ እንዲህ ይላል፣ ለአንድ ልጁ ሳይራራ ስለ ሁላችን አሳልፎ ከሰጠው እንዴት እንዲያው እንዲያው የሚለው እኮ ምን ማለት ነው? እሱ ጋር value እንኳን የለውም የሚሰጥ ነገር፣ ዋጋው ውድ አይደለም ለሱ። ለሱ ውድ ዋጋ ማን ነው? ልጁ ነው። ልጁን ከሰጠክ እንዴት እንዲያ ሁሉን አይሰጠንም? ሁሉን ይጨምርልሃል። ሁሉን ይሰጣል። አሁን ግን የሚሆነው ብዙ ነገር ከሱና ከኛ ጋር ድልድይ ምን የሚልልን የሚሰራልንን ነገር ነው። የእግዚአብሔርን ድል ወደ እሱ መሻገር እንድንችል፣ ማለፍ እንድንችል። የመጀመሪያው ህብረት ከሱ ጋር ካላደረገ ሰው ጸሎት ስራ አይደለም።
ጸሎት የሆነ ጉዳይ የምታስፈጽምበት አይደለም። መተህ በኢየሱስም ውደቅ ተነስ ምናምን ብለህ ሄደህ መጨርሰው አይደለም። እግዚአብሔር ካንተ ጋር ካልሆነ የሚወድቅም የሚነሳም የለም። ታውቃለህ። እግዚአብሔር ካንተ ጋር መሆን አለበት። እግዚአብሔር ከአንተ ጋር እንዲሆን ደግሞ የተቀመጡ ስርዓቶች አሉ። እነኛ ልብክ ውስጥ መኖር አለባቸው። ኃጢአተኝነት እየተሰማ ጌታ ሆይ ምድሬን እንደው አስብ ምናምን ብትል በባህል ምን ይባላል? ከዚህ ጣራም አያልፍ ይባላል። ያው እግዚአብሔር ሰማይ ላይ ስለሆነ ማለት ነው። ኃጢአተኝነት ይከለክለዋል። ግን ነፃነትን ውስጥ guilty እንዳይሰማ ሆነ። አሁን ዛሬ ስለ ምህረት ሰምተናልና ምህረትን እንደተቀበለ ሰው እርግጠኛ ነን። እኔ እንኳን እኔ ልንገራችሁ፣ አባቴ እግዚአብሔር ምህረት አድርጎለት ከነበረ ለልጅ ልጅ ስለሚል እኔ መሀል ላይ ነኝ። ገና ከኔም አንድ ልጅ ወደ ታች በምህረት ጣራ ውስጥ ነው የምናልፈው። ምህረቱ ለልጅ ልጅ ነውና አሁን እግዚአብሔር ለእኔ ምህረት አድርጎልኛል አይደል? ልጆቼ በምህረት ኪዳን ውስጥ ነው የሚያልፉት። ልጆቼ በምህረት ኪዳን እግዚአብሔር በምህረት ይከተላቸዋል። በምህረት ነው አብሯቸው የሚኖረው። ልባቸውን ወደ እሱ ሲመልሱ ይቀበላቸዋል። አይቆረጥም። ይገባችኋል መላ? ለዚህ ነው የጻድቅ ልጆች የተቀደሱ ናቸው የሚባል አይደለም። ጳውሎስ ያለው አሕዛብ አታግቡ አለ። ለምን? አሕዛብ ካገባችሁ ምን ይሆናል አለ። ልጆቹ እንዴት ቅዱስ ሊሆኑ ይችላሉ? ነገር ግን ከአማኝ ቤተሰብ ከሆኑ ልጆቹ ደግሞ ቅዱሳን ናቸው። ልጆቹ ማመን ላይ መድረስ አለባቸው። ግን እግዚአብሔር ይከተላቸዋል፣ በምሕረቱ ይጠብቃቸዋል። ባንተ ጸሎት እግራቸውን ይጠብቃል፣ አካሄዳቸውን ይጠብቃል። አንተ እኮ ነው የምትጸልየው። ልጆች በሚሄዱበት ስፍራ ሁሉ እግዚአብሔር አብሯቸው ይሆናል። አንተ ነህ እየጸለይክ ያለው። አንድ ሰው ነቢይ ነበረና በልጅነቱ ጌታ ይከተለዋል ማለት ነው። ለምን ተብሎ ሲጠየቅ እናቱ ልጁ ዱርዬ የሆነባት መሀል ላይ አገልጋይ ይሆናል ብለዋታል። ዱርዬ ሲሆንበት መታ ማለት ነው። መኝታ ቤቱ ስትገባ የለም፣ ፓርቲ ቤት ሄዷል። ዘይት ይዛ መጣችና አልጋው ላይ እያፈሰሰች አሁን ባለበት ቦታ ቀባው አለች። እየጨፈርኩ አለ መጣብኝ። የምሬን እኮ ነው ማወራችሁ። ቲም የሚባል ሆሊውድ LA ነው ቸርቹ ያለው። እየጨፈርኩ አለ፣ ፓርቲ ቤት እየጨፈርኩ አለ፣ spirit መጣብኛል። ለካ እናቴ እዛ አልጋዬን እየቀባች ነው አለ። እግዚአብሔር ይሰራል። ጄሲ ዱፕላንድ እናቱ ከ15 ቀን በፊት ጄሲ በደም ተሸፍኖ አየሁት ትላለች። በደም እና ትጸልያለች። ምንድን ነው ልጄ በደም ተሸፍኖ፣ በኢየሱስ ደም ተሸፍኖ አየሁት። በህልሟ ነው ያየችው። ከዛ ከ15 ቀን በኋላ ገና 17 ዓመቱ ነው። መኪና ይዞ እየበረረ ተገለባብጦ ተገለባብጦ ጭምርመትመት ያለ ማንም ሰው እንትን አላለም፣ ይድናል አለ። እሱ ሲናገር መኪናው ሲገለባበጥ አለ የሆነ እጅ physical እጅ እዚህ ትከሻዬን ይዞኝ አለ ወደ ታች ይጫነኝ አለ። ምንድነው እያልኩኝ አለ የመኪናው ብረት ተጣሞ መጥቶ አለ እዚህ ጋር ደርሶ ቆሟል። እንዲህ ሆኖ ቢሆን ቅርቅር ይልበት ነበር። ያ የሚጫነው እጅ እንዲህ ሲያጣምመው ብረቱ ሳይደርስበት ቀረ ማለት ነው። እናቱ በደም ተሸፍኖ ያየችው እሱ ነው። ሲወጣ ከመኪና ውስጥ ተፈልቅቆ ምናምን ያወጡትና አውጥተውት በቃ popcorn ይላቸዋል። እንትን መኪናው ሲጋጭ እንትን መከላከያው ሲፈነዳ እንደ popcorn ስፖንጆች ተበትኗል። Popcorn ተበትኖ ይላቸዋል። እና የቀዠበ መስሏቸዋል ዶክተሮች። አንስቶ አሁን አሁን ይሞታል ይላል። ኢየሱስ ጌታ ነው። ወገኖች፣ እግዚአብሔር በጣም ቸር ነው። እምነት ነው አይደል የሚጠበቀው? ምን ብዬ ልመን? ቸር ነው። ለምድራችን ቸር ነው። ምን አለ ሲናገር፣ ቸር መሆኑን ቀምሳችሁ ከሆነ ችግር ካለመቅመስ ነው። እሱ ቸር ነው፣ አንተ ግን አትቀምስም። በሌላ አማርኛ ከእጁ በልተህ አታውቅም። እንደ ቸርነቱ መጠን ይሰጣል። አምላኬ እንደ ቸርነቱ መጠን ይላል መጽሐፍ። እንደ ቸርነቱ እንደ መልካምነቱ መጠን። አሁን ስትጸልዩ ለመጸለይ አትጸልዩ። ምድሪቱ ላይ ቢሆን የሚገለጥ የእግዚአብሔር ቸርነት ይገባችኋል። ምለው ስትጸልዩ ለምድሪቱ የሚገለጥ የእግዚአብሔር ቸርነት፣ እግዚአብሔር በቸርነቱ ምድሪቱ መልካም በቸርነቱ ዝናብ ያዘንባል እኮ። በቸርነቱ ፀሐይ ትወጣለች። በቸርነቱ እህሉ ይባዛል። የእውነቴን ነው የምነግራችሁ። በቸርነቱ ሲፈልግ አሜሪካኖቹን እየተቃወሙን ያሉትን እነሱን እየሰጡን ይቃወሙናል። ቸርነት ሲገባ ማለት ነው። የእግዚአብሔር ቸርነት። አንዷ ሴትዮ ትለምናለች ጌታን፣ ጌታ ሆይ ልጆች የሚበሉት የለም ምናምን እያለች ትለምናለች ማለት ነው። ከዛ አንድ ቀን ስትነሳ ከእንቅልፏ በሯ ላይ ኪሊው ብሎ ተደወለ። ስትከፍተው አስቤዛ ሙሉ ተገዝቶ በሯ ላይ ቁጭ ብለዋል ማለት ነው። ያንን አስቤዛ የገዛው ማን ነው? ጎረቤቷ ነው። አሕዛብ ነው። አያምንም። እና እቺን ሴትዮ አዋርዳታለሁ ብሎ ነው የገዛው እሱ። ለምን? እግዚአብሔር ሰጠኝ ትላለች፣ እኔ እንደሆንኩ የሰጠኋት አሳያታለሁ ብሎ አስቤዛውን ገዝቶ አምጥቶ በሯ ላይ አድርጎ click አድርጎ ሄዷል። ሴትዮዋ አስቤዛዋን ከያዘች በኋላ church ሄዳ እግዚአብሔር ዛሬ በሬ ላይ አምጥቶ ምበላው የለም ነበር ከነ ልጆቼ ሰጠኝ ምናምን ልልልል ስትል ሰውየው ተነስቶ አንቺ ውሸታም፣ እኔ አይደለው አምጥቼ ያስቀመጥኩት፣ ከፈለግሽ ይኸው ፎቶ ሳስቀምጥ ምናምን ሲል አይ ሞኞ፣ እግዚአብሔር ያዛል አህያው ያደርሳል አለች። ጎበዝ፣ የእግዚአብሔርን ቸርነት ካመናችሁ ከአንበሳም አፍ ቢሆን ፈልቅቆ ይሰጣችኋል። ቸር መሆኑን ማመን ነው እኮ። ቸር እናንተ ቸር መሆኑን እመኑ። እካፈላለሁ፣ እቀበላለሁ ብላችሁ እግዚአብሔር ያካፍላችኋል። እግዚአብሔር ለምድራችን ቸርነት ያደርጋል። እግዚአብሔር ለቤታችን ቸርነት ያደርጋል። ምድራችንን ይጎበኛል፣ አቅርቦት ያደርጋል። ኢየሱስ ጌታ ነው። አቅርቦት በቤታችሁ ላይ ቸር ስለሆነ ነው። በአገራችሁ ላይ ቸር ስለሆነ ነው። አሁን ተነሱና በእግዚአብሔር ቸርነት በቤታችሁ ላይ አውጁ። በነገር ሁሉ አቅርቦት ይሆንላችኋል። የእግዚአብሔር ቸርነት በነገር ሁሉ ለቤታችሁ፣ ለልጆቻችሁ፣ ለኑሯችሁ ሁሉ ይሆንላችኋል። ላቫዴጌሌቫ ራቫዲያ ላቼ ላጋዳጋራባስ ማንጋዳጋራባ ካላዲያ ራጄሌ ደገሌ ወጎዶጎሎ ሶኮሎ ዶጎሎቦስ ባባባዲያ ራጄሌ ደገሌበ ሊፕሮዲያ ላጄሌ ደገሌበ ደገሌበ ሌበነመደገለበገደገለበር ኦቤነደገለበገለበደገለበር ሬኮማላዳጋላ ባጋዳጋላ ባጋዳጋላ ሊብራዲያሎ ጀሌደገሌ ባጋዳጋላ ባጋዳጋ አማናሼ በደገሌ ባጋዳጋላ ባጋዳጋ አሞሴ በበበበበዲያላጋዳጋላባ አክሎዴገሌ በደገሌ ባጋዳጋላ ባጋዳ ማጎደ በደገሌ ባጋዳጋላ ባጋዳጋላ አሞሌ በደገሌ ባጋላ ባዳጋላ ባዳጋላባ ሪኮሞሎ ዶጎሎ ቦጎሎ ቦጄሌ ደገሌ በገደገ። የእግዚአብሔር አቅርቦት በኢየሱስ ክርስቶስ ስም በጥበብ ቢሆን፣ በቸርነት ቢሆን፣ በኃይል ቢሆን፣ በቸርነቱ የሆነ ነገር፣ በቸርነቱ የሆነ ነገር ሁሉ በመካከላችን ይገለጥ። በጌታ በኢየሱስ ስም በመካከላችን ይገለጥ። በቤተ ክርስቲያን፣ በክርስቶስ አካል ላይ፣ በምድሪቱ ላይ፣ በወንጌል አማኞች ላይ በጌታ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም ይገለጥ። የቸርነቱን እጅ አሕዛብ የሚያዩት ቸርነት፣ አሕዛብ የሚያዩት ቸርነት፣ የእግዚአብሔር አቅርቦት፣ የእግዚአብሔር አቅርቦት በብልጽግና ጉልበት፣ በፍሬያማነት ጉልበት፣ በመከናወን ጉልበት፣ በእግዚአብሔር የጸጋ ስጦታ ጉልበት የቸርነት መካፈል፣ የቸርነት መካፈል በቤተ ክርስቲያን ላይ በጌታ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም ይገለጥ። አዱማ ማዳጋላ ባጋዳጎስ ሌኮ ማዳጋላ ባጎዶጎስ አማኮሌ በደገሌስያ ዮሎር ሸደገሌ ባስያ። ቸርነት ብዙ ነው። ብዙ ቸርነት፣ ብዙ ቸርነት ለቤተ ክርስቲያን፣ ብዙ ቸርነት፣ ብዙ ቸርነት፣ ብዙ ቸርነት፣ ብዙ ቸርነት፣ ከውጭ ከውስጥ ቸርነት። ማንኛውም ለቤተ ክርስቲያን የታዘዘን የቸርነትህን አቅርቦት የሚከለክል የለም። የሚከለክል ተወግዷል። የሚከለክል ተወግዷል። ከየትኛውም አቅጣጫ የቸርነት አቅርቦት፣ የቸርነት አቅርቦት ለቤተ ክርስቲያን በክርስቶስ ኢየሱስ ስም ሆነ፣ ሆነ፣ ሆነ። የሚከለክለው ተወግዷል። የሚቃወመው ተወግዷል። ቸርነትህን እንዳይሆን፣ እንዳይቀበሉ፣ እንዳይፈጸም የሚከለክል ኃጢአት፣ የጨለማ አሰራር፣ የክፉዎች ድምፅ፣ የሐሰተኞች አዋጅ በኢየሱስ ስም ተወግዷል። ቸርነትህን ይጠቀማል ሕዝብህ። ቸርነትህን ይበላል ሕዝብህ። ቸርነትህን ይወስዳል ሕዝብህ። ላጋዳጋራ ቡዳጋላ ባጋዳጋውስ ሊክሮዲያላ ባጋዳጋላ ባጋዳጎስ ሎብሬዲያላ ጋዳጋራጋዳጎስ። አሜን። ዦካሙራሚና መሺድ። አሜን። ኢየሱስ ለተራቡ እንጀራ ይሁን፣ ለተራቡ እንጀራ ይሁን። ቸርነት ይመግብ። እጅን ትከፍታለህ፣ እነርሱም እንጀራን ይጠግባሉ። በጌታ በኢየሱስ ስም ምግብን ይጠግባሉ። ይብሉ እነኚህ፣ ይብሉ እነኚህ። ለተፈናቀሉ፣ በድርቅ ላሉ፣ አርብቶ አደር ለሆኑ በጌታ በኢየሱስ ክርስቶስ ስም ባሉበት ቦታ አቅርቦት ይሁን። የዝናብ አቅርቦት ይሁን። የእህል አቅርቦት ይሁን። የውሃ አቅርቦት ይሁን። ጌታ ሆይ ቸርነት ይመግባቸው፣ ቸርነት ይመግባቸው፣ ቸርነት ይመግባቸው፣ ቸርነት ይመግባቸው። ዣዳ ባጋዳጋስ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ይለቀቅ በጌታ በኢየሱስ ስም። የቸርነት አቅርቦት ይለቀቅ። የቸርነት አቅርቦት፣ የቸርነት አቅርቦት ይለቀቅ። የቸርነት አቅርቦት ይለቀቅ። እሻ የድሎት ምግብ ቢሆንም በርገር እየበሉ ነው። ሃሌሉያ ሪጋዳጋስ ነገሮች እየተፈረሙ ነው። ወደቦች ከአቅርቦቱ የተነሳ እየበዙ ነው። እኛ የምናስወጣውን ወደዚህ የሚገባው ይበዛል፣ ይበዛል። Thank you, Lord, thank you, Lord, thank you, Lord, thank you, Lord, thank you, Lord Jesus, Jesus, Jesus. ቸርነቱ በምድሪቱ ላይ ይበዛል፣ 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 ይበዛል። ባጋር ማጋሩ ባጋሩ ማጋሩ ማላሜ ያጌላ ባጋራ ማዳጋላ ባሮ ለጎሎ ቦገሮ ቦድረ። እንደ አምላኬ ቸርነት መጠን ይሆንባችሁ።
በጌታ በኢየሱስ ስም የአምላኬ ቸርነት ከሰማይ መና ወርዶ በሚፈልጉት መልክ አቅርቦት፣ ልክ አቅርቦት እንዳረገ፣ ጥቂትም ሰብስበ ብዙም አከማችተ የማይጎድል የአምላኬ ቸርነት ይሁንልህ። መሞላት ይሁንልህ። መሞላት ይሁንልህ። እንደ ቸርነቱ መጠን አምላኬ እንደ ቸርነቱ መጠን ለቤትህ፣ ለልጆችህ፣ ለእጅ ሥራ፣ ለሚያስፈልግ ፕሮጀክት ሁሉ ይስጥህ። አምላኬ በቸርነቱ በጥበቡ ይሙላ፣ በጽድቁ ይሙላ፣ በኃይሉ ይሙላ። አምላኬ በቸርነቱ ነገርህን ያትረፍርፍ። ባላ ካላ ማሰለ ቤደገስ ኪቦላ ራባባስ ኬለቤደገሌቦስ ሻሎ ኪማሌ ሬሜኔኬስ ብራሉ ሳቢዳ በጌል ባራ ዴጌሌ ቤደጌስ ማሻቡዳ ጂዳ ጌለ ባራ ዲያሌ ጀደጌስ ክላቡዳ ጋላ ዴጌሌ ቬደጌሌቦስ። በኢየሱስ ክርስቶስ ስም ምድር ኃይሏን ትስጥ። ሰማያት ጠልን ያውርዱልህ። ሞገስ በጠላቶች ፊት ይሆንልህ። እጅ መንሻን ይስጡ። የአምላኬ ቸርነት በብዙ ወደ አንተ ይገለጥ። የሚከለክለው ኃይል አይኑር። ቸርነት ለቤተ ክርስቲያን ይሆንላት። ቸርነት ለቤተ ክርስቲያን ይሆንላት። ሕዝቧ ጽድቅን ይልበሱ። ባለጠጎች በውስጧ ይወለዱ። አቅርቦት ይሆንላቸው። ፕሮጀክቶቿ ይፈጸሙ። በቸርነቱ መጠን ይረሱ። እንደ ቸርነቱ ይጨዱ። ቸርነቱን የሚከለክል አይገኝ። ቸርነቱን የሚከለክል አይገኝ። እንቅፋት ይወገድ። እንቅፋት ይወገድ። ቸርነት ለምድሪቱ ይሁን። በሰማይ ጠል ቸርነት ይሁን። የምድር ኃይል በመውጣት ቸርነት ይሁን። በወደብ ብዛት፣ በአቅርቦት ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ በአቅርቦት ቸርነት ለምድሪቱ ይሁን። በመንግስት ጥበብና አገልጋዮች ቸርነት ለምድሪቱ ይሁን። ለድሆች ቸርነት ይሁን። ለተፈናቀሉ ቸርነት ይሁን። ለመበለቶች ቸርነት ይሁን። በድርቅ ለተጎዳው ቸርነት ይሁን። በከተማ ላለ ድሃ ቸርነት ይሁን። ምድሪቱ ድርሻውን በቸርነት ትስጠው። የእግዚአብሔር ቸርነት በእነኚህ ሁሉ ይገለጥ። በኢየሱስ ስም ይገለጥ። የአምላኬ ቸርነት የምሕረቱ ብዛት ያየው ጃ አዳጋ ዳጋ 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 ዳጋ። ቸርነት፣ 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 ቸርነት። ለተጀመሩ ፕሮጀክቶች የእግዚአብሔር ቸርነት ይሁን። ለአባይ ግንባታ የእግዚአብሔር ቸርነት ይሁን።
ለተለያዩ የብረት ማቅለጫ፣ ለተለያዩ ፕሮጀክቶች፣ ለፓርኮች፣ ገበታ ለአገር በተባሉት ፕሮጀክቶች ቸርነት ከእግዚአብሔር ዘንድ ይሁን። የእግዚአብሔር ቸርነት ለክልል መሪዎች ይሁን፣ ለሚኒስትሮች ይሁን፣ ለጠቅላይ ሚኒስትራችን ይሁን። ቸርነት ይሁን፣ ቸርነት ይሁን። Thank you, Lord። እስኪ ስለ ቸርነቱ አመስግኑት። ደስ ይበላችሁ፣ አመስግኑት። አፋችሁን ክፈቱ፣ አመስግኑ። በኢየሱስ ክርስቶስ ስም ጸልየናል። አሜን።